ሰላም ጤና ይስጥልኝ። ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የፍርኖ ዱቄት እንጀራ ነው። ይሄንን የእንጀራ በጣም ብዙዎቻችሁ ጠይቃችሁኛል ከበፊት ጀምሮ። ያው እኔ የነጭ ዱቄት ወይም ደግሞ የፍርኖ ዱቄት እንጀራ ሞክሬው አላቅም ነበረ። ከጠይቃችሁኝ በኋላ ሞክሬው አልተሳካልኝም ነበረ። ባለፈ የጤፍና የሩዝ እንዲሁም ደግሞ የማሽላ እንጀራ ቪዲዮ ሰርቼ ነበረ። እዛኛው ላይ ያው እንድታሳዩን በነገርኳችሁ መሰረት በርከት ያላችሁ ልጆች ያው ነግራችሁኛል አሰራሩን ማለት ነው። እና ደግሞ በደንብ ዘርዘር አድርጋችሁ የነገራችሁ ልጆች አላችሁ። አንዷ ያው ሀና የማርያም ልጅ የምትባል ጽፋልኝ ነበረ። ያው እሷ ባለችኝ መንገድ ተከትዬ ሰርቼ እንደዚህ እንደምታዩት ያማረ እንጀራ ጋግር ያለው ማለት ነው። ስለዚህ በጣም አመሰግናለሁ ሁላችሁም የነገራችሁ ልጆች በሙሉ ሙያውን ስላስተማራችሁኝ በጣም ነው የማመሰግነው። እኔ ደግሞ ያው ከእናንተ ወስጄ በቀጥታ ለሌሎቹም እንዲሁም ደግሞ በርከት ያሉ ልጆችም ስለጠየቁኝ ይጠቅማል ብዬ አስቤ ይዤላችሁ ቀርቤያለሁ ማለት ነው። በመጀመሪያ ያው ያደረኩት ነጭ የፍርኖ ዱቄት ለዳቦ የምንጠቀመውን ማለት ነው። እሱን በቀጥታ የእንጀራ ምጣዴ ላይ ያመስኩት ነው ማለት ነው። ይህንን ገባ እስከሚሉ ድረስ ነው ማመሰው። እንደምታዩት መልኩ ቡኒ በጣምም ሳይሆን በቃ መካከለኛ ቡኒ እስከሚሆን ድረስ አምሰዋለሁ ማለት ነው። መጥበሻ ላይ ማመስ ትችላላችሁ በሚመቻችሁ መልኩ አድርጋችሁ ማለት ነው። ይህንን ያው እንደዚህ አድርጌ ካመስኩት በኋላ አቀዘቀዘውና እንዳያችሁት ከዛ በኋላ እነፈዋለሁ ማለት ነው። ስለዚህ አስተያየት የምትሰጡ ልጆች በጣም በጣም ነው የማመሰግነው። አንዳንዴ እንደውም እኔ ለእያንዳንዳችሁ ያው መመለስ አልችልም። አንዳንድ ነገሮች ለምትጠይቁ ልጆች አንዳንዶቻችሁ ያው ትመልሱላችኋላችሁ ማለት ነው። ስለዚህ እንደዚህ በጣም ነው የማመሰግነው፣ ምክንያቱም እናንተ ራሳችሁ ያው ችግር ፈቺ ናችሁ ማለት ነው። ስለዚህ እንዳያችሁት አሁን ከቀዘቀዘ በኋላ ፍርኖ ዱቄቱ በቀጥታ እነፈዋለሁ ማለት ነው። እና እሱ ራሱ ያው ልክ እንደዚህ እንትን ይላል ማለት ነው። እሱ የጓጎለው የጓጎለው ማለት ነው። ወይም ደግሞ እንደዚህ እንደ እንኩሮ ምናምን የሆነውን እሱን በእጃችሁ እያፈረሳችሁት ተነፉትና ከዛ በኋላ እናቦከዋለን ማለት ነው። ስለዚህ እንደውም በጣም ካሰብኩት በላይ በጣም ቀላል ነው። ከበድ አድርጌ ነበር ያሰብኩት፣ ግን በጣም በቀላሉ ነው የሆነልኝ ማለት ነው እንጀራው። አሁን ከማብካቴ በፊት ያው ምንድነው ማዘጋጀው እዚህ ጋር አንድ ማንኪያ የፈረንጅ እርሾ ጨምሬያለሁ፣ ካሜራ ማለት ነው። ከዛ በኋላ እና ውሃ ጨምሬያለሁ። እንዲሁም ከራሴ ከጤፍ እርሾ ላይ ማለት ነው ትንሽ ቀንሼ ወደ ሩብ ወይም ደግሞ ወደ ግማሽ ኩባያ አካባቢ አንድ ላይ ጨምርና ከፈረንጅ እርሾ ጋር አረፋ በደንብ አድርጎ እስከሚያወጣ ድረስ እመተዋለሁ ማለት ነው። ስለዚህ ሀና የማርያም ልጅ የምትባል በአስተያየት መስጫ ስር ከዚህ በፊት የእንጀራ ቪዲዮ በሰራሁት ስር ማለት ነው እንዳለ ከነዝርዝሩ ነው የጻፈችልኝ። በጣም ነው የማመሰግነው። ሌሎቻችሁም እንዲሁም ነግራችሁኛል። ለማንኛውም ያው እንደዚህ በጣም አረፋ እስከሚኮርፍ ድረስ ማለት ነው በደንብ አድርገን ከመታነው በኋላ ቅድም ነፍተን ያቀዘቀዝነውን ዱቄት ማለት ነው ጨውን ጨምራለን። ጨው እንዳታበዙ። ከዛ እሱን ደግሞ እናሸዋለን ማለት ነው። ውሃ ትንሽ ትንሽ አድርገን ያው በአንዴ እንዳይጓጉልብን ማለት ነው እናሸዋለን። በእርግጥ ያው የፍርኖ ዱቄት ታውቃላችሁ በተለምዶ በጣም ያጣብቃል። ግን ከታመሰ በኋላ ምንም ነገር አያጣብቅም ማለት ነው። በቀላሉ ነው ሸርተት ሸርተት እያለ ያው የምታቦኩት ማለት ነው። ልክ እንደ በቆሎ ዱቄት ወይም እንደ ሩዝ ዱቄት ማለት ነው። የሚያጣብቅ ነገሩ ይቀንሳል ማለት ነው። እንዳያችሁት ያው ስታቦኩ ሽታው ራሱ የሆነ ብስኩት ብስኩት ነው የሚለው ወይም በሶ በሶ እንደዛ ነው ማለት ነው። ስለዚህ ይሄንን ያው ትንሽ ትንሽ ውሃ እያደረጋችሁ ማለት ነው እስከሚቀጥን ድረስ ይሄንን እናቀጥነዋለን ማለት ነው። ስለዚህ ቅድም ወደ አወራሁት ነገር ስመለስ አስተያየት አንዳንዴ ወይ አላየውም ማለት ነው፣ ወይም ደግሞ አንዳንዴ አይመቸኝም ለመመለስ ማለት ነው። ግን ሁላችሁም አስተያየት ለምሰጡኝ በጣም ትልቅ ክብር አለኝ። አንዳንዴ ደግሞ ይሄ ማለት ምን ማለት ነው ብላችሁ ለምትጠይቁኝ አንዳንዴ ለማስረዳት በጣም ይከብዳል፣ ወይም ደግሞ በጣም ረጅም ነገር መጻፍ ሊኖርብኝ ይችላል ያንን ነገር ማብራሪያ ለመስጠት ማለት ነው። አንዳንድ ልጆች ግን በጣም የምደሰተው ነገር መልስ ይሰጣሉ ማለት ነው። እንደዚህ በጣም ደስ የሚል ነገር ነው። ምክንያቱም አንድ ሰውን ያላወቀውን ነገር ማሳወቅ በጣም ትልቅ ነገር ነው። ለማንኛውም ቅድም ያው አረፋ እስከሚወጣው የፈረንጁን እርሾና የሀበሻውን fresh ኡን እርሾ አንድ ላይ መታነውን አረፋ እስከሚወጣው ድረስ ብያችኋለሁ። እሱን እዚህ ላይ እንቀላቀልና ማለት ነው ቀጠን አድርገን ነው የምናቀጥነው ማለት ነው። ስለዚህ ያው ልጅቷ እንደገለጸችልኝ አንዴ ኩፍ ካለ በኋላ ውሃ አይጨመርም ብላኛለች። እኔ ግን ያው ይሄ ኩፍ ሲል ማለት ነው አሁን በቀጭኑ ብትተውት ኩፍ ሲል ትንሽ መወፈሩ አይቀርም ማለት ነው። ስለዚህ በጣምም ደግሞ አታቅጥኑት፣ ያው በጣምም ደግሞ ወፍራም አትተውት ማለት ነው። ስለዚህ ቀጠን አድርገን እናቀጥነውና ማለት ነው በኋላ ላይ እናየዋለን ማለት ነው። እስቲ ስለዚህ ቅድም ወዳልኳችሁ ነገር ስመለስ እንደዚህ ብዙ ጥያቄዎች፣ አንዳንድ ነገሮች ይሄ ማለት ምን ማለት ነው፣ እያንዳንዱ ግብአቶችን የምጠቀማቸው ቪዲዮዎች ላይ ማለት ነው። ያው ሁሉም ሰዎች ያውቃሉ ማለት ስላልሆነ ማለት ነው። አንዳንዶቻችሁ አይታችሁ ያወቃችሁትን ነገር ያው ለሌሎች ሰዎች ማሳወቅ በጣም በጣም ትልቅ ነገር ነው ማለት ነው። እኔ በጣም ነው የምደሰተው ሳይ፣ በጣም ለእናንተም ያው በጣም ትልቅ ክብር አለኝ። አሁንም በዚቹ ቀጥሉ ነው የምለው። የእኔ ቪዲዮዎችም ላይ ሳይሆን በማንኛውም ነገር አንዳንድ ሰዎች እባካችሁ እንደዚህ እንደዚህ ማለት ምን ማለት ነው ብሎ ለሚጠይቅ ሰው ለአንድ ሰው መንገድ ማሳየት ማለት ነው። ይሄ በጣም ትልቅ ነገር ነው። በጣም ነው ይሄንን ማበረታታው ማለት ነው። ስለዚህ በማንኛውም ሁኔታ ያው እንደዚህ ያው ለሚጠይቁት ነገር ካያችሁ የምታውቁት ከሆነ መልስ ብትሰጡ በጣም ደስ ይለኛል ማለት ነው። ለማንኛውም ያው ሊጡ ይሄን ይመስላል ማለት ነው። ቀጠን አድርጌ አቅጥኘዋለሁ። ከዛ ይሄ አሁን እንዳየሩ ሁኔታ ነው መሰለኝ ደግሞ ኩፍ የሚለው ማለት ነው። ማሳደር አይጠበቅብንም። ያው ኩፍ ይላል። ኩፍ ሲል ያው አረፋ ያወጣል። በዛን ጊዜ ወደ ማጋገሩ እንሄዳለን ማለት ነው። እና በርከት ያላችሁ ልጆች ያው ጤፍ አናገኝም ላላችሁኝ መካከለኛው ምስራቅ ወይም አረብ ሀገር የምትኖሩ ልጆች በቀላሉ የሀበሻ ሱቅ ታገኛላችሁ ማለት ነው። ሌሎች የእህል ዘሮች ደግሞ የህንድ ሱቅ እዛችሁ መካከለኛው ምስራቅ የምትኖሩ ከሆነ የህንድ ሱቅ ወይም የፓኪስታን ሱቆች ከጤፍ ውጪ ማንኛውንም የእህል አይነት አስፈጭታችሁም ሆነ በጥሬው በቀላሉ ይገኛል ማለት ነው። ስለዚህ ያው ሊጡ ኩፍ ካለ በኋላ ይሄን ይመስላል ማለት ነው። እንደምታዩት አረፋ እንደዚህ ሲኮርፈው ያው እንትን ብሏል ማለት ኩፍ ብሏል ማለት ነው። ስለዚህ እዚህ ጋር የምታዩት ኩፍ ካለ በኋላ ሌላ ሊጥ ነው። የሁለት ጊዜ ቪዲዮ ነው አንድ ላይ ያቀናጀሁት ማለት ነው። ይሄኛው ቡኒ የሆነበት ምክንያት ሳምሰው ዱቄቱን ማለት ነው በጣም ገባ አድርጌው ነበረ። ለዛ ነው፣ ምንም ልዩነት የለውም። ግን መንገዱ ይሄንን ያው እንጀራ ሁለት ጊዜ ነው ያዘጋጀሁት። መንገዱ ግን በእንደዚቹ ተመሳሳይ ነው ማለት ነው። ልዩነቱ ያው እንዳልኳችሁ ይሄኛው ሳምሰው ማለት ነው በጣም ገባ አድርጌ ስለሆነ ነው ማለት ነው። ስለዚህ ጣዕሙም ቢሆን አሪፍ ነው። ያው ከቀይ ጤፍ እንጀራ ጋር ወይም ከሰርገኛ ጤፍ እንጀራ ጋር የተቀራረበ ነው። እዛ ቪዲዮ መጀመሪያ ላይ እንጀራው እንዳያችሁት ማለት ነው። ይሄንን ያው ምጣድ አለኝ ቤት፣ ምጣዴ ላይ ያው አስሼ ጋግሬዋለሁ ማለት ነው። ምጣድ ደግሞ የት ይገኛል ላላችሁት እኔ በእርግጥ የት እንደሚሸጥ አላቅም። እዚህ ምጣድ እኔ ይሄንን ምጣድ ከኢትዮጵያ ነው ያመጣሁት። እንግዲህ ከየት እንደሚሸጥ አላቅም። እዚህ አረብ ሀገር ላላችሁ ማለት ነው። ሌሎች ቦታ ሊኖር ይችላል፣ እርግጠኛ አይደለሁም ለዛ ማለት ነው። የት እንደሚሸጥ የምታውቁ ልጆች ያው ከታች አስተያየት ስር አስቀምጡ። ምክንያቱም ለሚፈልጉ ልጆች ያው እኔም ለመናገር እንድችል ማለት ነው። ስለዚህ ቅድም እንደገለጽኩላችሁ የፍርኖ ዱቄት ያው ጤፍ አናገኝም ምናምን የፍርኖ ዱቄት እንጀራ እንፈልጋለን ብላችሁ በጣም ብዙ ልጆች ናቸው የጠየቃችሁት። I hope የኛውን ቪዲዮ ይረዳችኋል ብዬ ተስፋ አደርጋለሁ። ቅድም ልጅቷ እንደገለጽኩላችሁ ስሟ እሷ በነገረች መልኩ ነው። እንዳያችሁት በጣም በቀላሉ ነው ያዘጋጀሁት። የእውነቴን ነው የምላችሁ ይሄን የመሰለ የጤፍ እንጀራ ነው ይሄ የሚመስለው። አይኑም ቢሆን በጣም አሪፍ ነው። ያው ሲበላ መቼም የጤፍ እንጀራ ባይልም የተቀራረበ ነው። ምክንያቱም እንጀራ አምሮት ላለባችሁ ሰዎች ይሆናል ብዬ አስባለሁ። የስኳር በሽተኛ ለሆኑ ሰዎች የእንጀራ በእርግጥ አይሆንም፣ ምክንያቱም ያው ስንዴ ስለማይመከር ማለት ነው።
እንዲሁም ግን normal ለውጭ ሀገር ሰዎች ይሆናል። ምክንያቱም አንዳንድ የውጭ ሀገር ሰዎች ከኛ እንጀራ ይልቅ ነጩን እንጀራ ስለሚመርጡ ማለት ነው። እንዲሁም ደግሞ የመኒዎች ይህን እንጀራ ስለሚያዝ እና ያው እንደገለጽኩላችሁ የነጭ ዱቄት እንጀራ በሌሎች የውጭ ሀገር ሰዎች ማለት ነው በጣም የተለመደ ነው። እነሱ ናቸው የሚወዱት ማለት ነው። አንዳንድ አበሾችም ያው ይወዱታል። እኔ ለዚህ ብዙም አይደለሁም። ያው ይሄ ነጭ እንጀራ ካለ ማለት የፍርኖ ዱቄት እንጀራ በጣም ችክን ያለች ወጥ ሰርቼ ከሱ ጋር ካላጣጣምኩት በጣም ነው የሚከብደኝ ማለት ነው። ለማንኛውም በጣም አመሰግናለሁ ስለተከታተላችሁኝ፣ አስተያየት ለምሰጡኝ በጣም ነው የማመሰግነው። ይሄንን ሙያም ላስተማራችሁኝ በጣም ነው የማመሰግነው። እንደተለመደው ያላችሁን አስተያየት ጻፉልኝ። ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። አመሰግናለሁ። ቻው።